ይህ መረጃ ለእናንተ ለቤት ፈላጊ እንዲሁም ለእኔ ለአገናኙ ታላቅ የምስራች ነው። በዚህ ሳምንት ታላቅ የዋጋ ማስተካከያ ተደርጎለት ድጋሚ ለሽያጭ የቀረበ ቤት ይዤላችሁ መጥቻለሁ። አዲስ አበባ ውስጥ ይገኛል። 250 ካሬ ሜትር ቆንጆ ቤት በጥሩ ዋጋ ግዙት። እያንዳንዱን መረጃ እንደሚከተለው ተከታተሉኝ። ቤቱን እንጎብኝ፣ ዋጋውን እነግራችኋለሁ። አብራችሁን ቆዩ። ጤና ይስጥልን፣ እንደምን አላችሁ? ዛሬም ቆንጆ የቤት መረጃ ነው የምነግራችሁ። እንግዲህ ይህን መረጃ በደንብ ተከታተሉኝ። በዚህ ሳምንት አቅርቤላችሁ ነገር ግን ድጋሚ ላቀርብላችሁ ያስገደደኝ አንድ ጉዳይ ተከስቷል። ይህ ጉዳይ ደግሞ የቤቶችን ዋጋ መሰረት ያደረገ ነው። እንግዲህ ካቀረብኩት ዋጋ ታላቅ የዋጋ ማስተካከያ ተደርጎለት ድጋሚ ይህ ቤት ለእናንተ በዛሬው ዕለት ቀርቧል። 250 ካሬ ሜትር በአዲስ አበባ ውስጥ አያት አካባቢ የሚገኝ በጣም ደስ የሚል የመኖሪያ መንደር ላይ በምታዩት ሰፈር ላይ የሚገኝ ነው። መታችሁ እዩት። 100% የምትወዱት ጽድት ብሎ አልቆ ነገር ግን አሁን ሻጮች እየኖሩበት ያለ በጣም በጣም ቆንጆ ቤት። ይህ ቤት ሁለት መንገድ ተጠቃሚ ሆኖ ግቢው ደግሞ ቢያንስ አምስት መኪኖችን ያለምንም መጨናነቅ እንዲያስቆም ታስቦ የተሰራ ቤት ነው። በጣም ትወዱታላችሁ። እንግዲህ ይህን ቤት በውስጡ በርካታ መኝታ ቤቶች በጥሩ ሁኔታ እንዲኖራቸው ታስቦ ልቅም ጥንቅቅ ተብሎ የተሰራ ነው። እንደምታዩት በግራም በቀኝም የመኪና ማቆሚያ ያለ፣ አነስተኛ garden ም ተዘጋጅቶለታል። የግቢው የሴራሚክ ስራም ጥሩ የሚባል ጽድት ባለ የሴራሚክ ስራ የተሰራ ሲሆን ወደ ዋና ቤቱ ስንገባ ደግሞ ground ላይ የእንግዳ መኝታ ቤት፣ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ መታጠቢያ ቤቶች እንዲሁም ለቢሮ አገልግሎት አሊያ ደግሞ ደረጃ መውጣት ለማይችል መኝታ ቤት የሚውል አንድ ክፍል አለ። ይህ የምታዩት ደግሞ የቤቱ ዋናው ሳሎን ሲሆን በዚህ በምታዩት መልኩ ሁሉም ነገሮች ተሟልተውለት ፊት ለፊት ደግሞ ቆንጆ ካቢኔት ተገጥሞ open kitchen እዚህ ላይ ይገኛል። ስለዚህ ሰፊ ነው። ምናልባት የኛ አቀራረብ ወይም አቀራረጽ ብዙ ጠባብ ሊያስመስል ይችላል። ቆንጆ ሳሎን ነው። እንግዲህ ሶፋዎችን እንዲሁም dining room ን የያዘ ነው። በአጠቃላይ ግን ይህ ቤት ቆንጆ ቤት ነው። እዚህ ground ላይ የምታዩት ፊት ለፊት የቢሮ አገልግሎት እየሰጠ ያለ ነው። ነገር ግን ለእንግዳ መኝታ ቤት አሊያ ደግሞ እንደነገርኳችሁ ደረጃ መውጣት ለማይችል አቅመ ደካማ ማድረግ ትችላላችሁ። ይህ ደግሞ ሳሎን ላይ ተመግባችሁ ወጣ ብላችሁ መታጠቢያ ቤት ነው። በዚህ መልኩ ተሰርቷል። ከዚህ በመቀጠል ሌላ የእንግዳ መኝታ ቤትም በጥሩ ሁኔታ ተዘጋጅቷል። እንዲሁም kitchen ቤት እዚህ ላይ traditional kitchen cabinet ተገጥሞለት በጥሩ ሁኔታ ነው የተዘጋጀው። ከዚሁ ከ kitchen ቤቱ ከምታዩት kitchen ጎን ደግሞ በውጭ በኩል የሰራተኛ ወይም የስራ አጋዥ መኝታ ቤትም በጥሩ ሁኔታ ተዘጋጅቷል ማለት ነው። በአጠቃላይ ground ላይ ብዙ ነገሮችን የያዘ ሲሆን ወደ አንደኛ ፎቅ ስንወጣም ይህን ይመስላል እይታው። መብራት ቢኖር ባይኖር አያሳስብም። ምክንያቱም ቤቱ በጥበብ በጥሩ ባለሙያዎች የተሰራ ነው። የተጠቀማቸው ሴራሚኮች የውጭ ናቸው፣ የሀገር ውስጥ አይደሉም። እዚህ ላይ ደግሞ እንግዲህ ቆንጆ ቆንጆ መኝታ ቤቶች የሚገኙበት ቦታ ነው። ይህ የምታዩት ትልቁ ወይም የቤቱ master bedroom ሲሆን ሰፋ ብሎ በዚህ መልኩ ተዘጋጅቷል። የመልበሻ ክፍሉ እንዲሁም የሻወር ቤቱም እንግዲህ እንደምታዩት ይህን ይመስላል፣ መልበሻ ክፍሉ ማለት ነው። ከዚህ በተጨማሪ እንግዲህ ሁሉም ነገሮች ሰፋ ሰፋ ብለው እንዲሰሩ ያደረጋቸው 250 ካሬ ሜትር በመሆኑ ነው። የብዙ ሰዎች ምርጫም እንግዲህ መታጠቢያ ቤቱ፣ መልበሻ ክፍሉ፣ መኝታ ቤቱ ሁሉም ነገር ሰፋ ብለው እንዲያገኟቸው 250 ካሬን ይመርጣሉ። ለዛም ነው እኛም እንግዲህ በየትም አካባቢ የተንቀሳቀስን በርካሽ ዋጋም ጥሩ ቤቶችንም እያቀረብን ያለ ነው ማለት ነው። እዚህ ላይ ሌላ የልጆች መኝታ ቤት አለ። ይህ የልጆች መኝታ ቤትም ቆንጆ ሰፋ ብሎ ከፊትም ከኋላም ብርሃን እንዲያይ ታስቦ የተሰራ ሲሆን እዚህ ፊት ለፊትም ሌላ የልጆች አንድ መኝታ ቤት አለ። ይህ መኝታ ቤትም ቁም ሳጥን አለው። የራሱ የውስጥ ባኞ ቤት ያለው ነው። በጣም በጥሩ ሁኔታ ጥንቅቅ ብሎ ያለቀ ነው። ዋጋውም በዛሬው ዕለት ቀለል ብሎ ተነግሮናል። የሚያሳስብ ነገር የለም። አሁንም ድጋሚ መታችሁ ማየት፣ ማውራት፣ መደራደር የምትችሉት ሁኔታ ነው የሚፈጠረው። ከዛ በተጨማሪ እንግዲህ ሌላም እዚህ አንድ መኝታ ቤት ፊት ለፊት የምታዩት አራተኛ ልጆች መኝታ ቤት አለ። የራሱ ባኞ ቤት አለው። እንግዲህ ክፍሉን ገብተን ማየት አልቻልንም። ለጊዜው እንግዲህ ዝግ ነበር። ከዚህ በመውጣት ደግሞ ሌሎችም ክፍሎችን እናያለን። ወደ ሁለተኛ ፎቅ ነው እንግዲህ በመንደርደር ላይ የምንገኘው። ሁለተኛ ፎቅ ላይ እንደወጣን እንግዲህ terrace አለ፣ ጅም ቤት አለ፣ መኝታ ቤቶችም በጥሩ ሁኔታ ተዘጋጅቷል። እዚህ ላይ የምናገኘው እንግዲህ ሁለተኛ የቤቱ ሳሎን ነው። እንግዲህ እንደፈለጋችሁ እናንተ ማድረግ ትችላላችሁ። ሻጮች ግን ሁለተኛ ሳሎን እንዲሆን አድርገው አስውበውታል። ከዚህ በተጨማሪ እንግዲህ በግራም በቀኝም ሁለት ክፍሎች ወይም ደግሞ ሁለት መኝታ ቤቶች አሉ። እነዚህ ሁለት መኝታ ቤቶች የራሳቸው የሆነ የጋራ ማለት ነው አንድ መታጠቢያ ቤት ተዘጋጅቶለታል። በተጨማሪም ከዚህ እንደወጣንም ሌላ አንድ ክፍል ለጅም ቤት የምታደርጉት እዚህ terrace ኡ ፊት ለፊትም በጥሩ ሁኔታ ተዘጋጅቷል። ነገር ግን terrace ኡ ላይ ወጥተንም በጣም ደስ የሚል እይታን ነው የምናየው። ይህ እንግዲህ ለጅም ቤቱ ሻወር ቤት የተዘጋጀ ነው ማለት ነው። የቤቱ እይታ እንግዲህ ሁለት መንገድ ተጠቃሚ መሆኑ በግራም በቀኝም ፊት ለፊት እንግዲህ ይህን የመሰለ እይታ እያያችሁን የምትኖሩት አያት ኃይሌ ሪል ስቴት አካባቢ የሚገኝ ነው። ነፋሻማ ደስ የሚል ምርጥ የመኖሪያ መንደር ላይ ተገንብቶ የሚገኝ ቤት ነው። ትክክለኛ ቤት ፈላጊ ከሆናችሁ እንግዲህ ይህን ቤት ከ60 ሚሊዮን ብር አሁን ወደ 50 ሚሊዮን ብር ዝቅ ብሏል። ይህም በጥሬ ደረጃ ነው። ወሳኝ ገዢዎች እንግዲህ በባንክም በ cash ም በአጭር ጊዜ ውስጥ እንገዛለን ለምትሉ እንግዲህ እዚህ ሰፈር ላይ ይህን እያያችሁ ደስ የሚል ጎረቤት ምርጥ መንደር ላይ መኖር የምትፈልጉ ካላችሁ መታችሁ እዩልን፣ ትደራደራላችሁ። በአጠቃላይ እንግዲህ በቤቱ ውስጥ ቆንጆ ቆንጆ ሰባት መኝታ ቤቶች፣ ሁለት ሳሎን፣ ስድስት መታጠቢያ ቤቶች እንዲሁም አንድ የስራ አጋዥ ወይም ሰራተኛ መኝታ ቤት እንዲሁም ሁለት kitchen cabinet የተገጠመላቸው በአጠቃላይ ደግሞ አምስት መኪኖችን ግቢ ውስጥ ማቆም እንዲችል ታስቦ የተገነባ ይህ ዘመናዊ 250 ካሬ ሜትር ground plus two ቤት አሁን 50 ሚሊዮን ብር ለሽያጭ ቀርቧል። በአንድ ሳምንት ውስጥ 10 ሚሊዮን ብር ማስተካከያ ተደርጓል። ይህም ለወሳኝ ገዢዎች ስትመጡ የሚደረግ ነው። እንግዲህ ግቢው ከላይ ከ terrace ወደ ታች ስታዩት ይህን የመሰለ እይታ ነው ያለው። ስለዚህ ውድ ኢትዮጵያን በውጭም ሀገር ውስጥ ያላችሁ ፋይሉ ቆንጆ ነው። ይህ ቤት ትወዱታላችሁ፣ መታችሁ እዩልን። በጣም በጣም በጥሩ ዋጋም ተደራድራችሁ እንደምትገዙት ባለሙሉ ተስፋ ነን። የዛሬው መረጃም በዚህ ጨርሻለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።